ሰላም የእግዚአብሔር ቤተሰቦች፣ ከማኅበረ ቅዱሳን ቴሌቪዥን የዕለቱን አጫጭር መረጃዎች ይዘንላችሁ ቀርበናል። በዓላት ከመንፈሳዊ ለዛ እያፈነገጡ ለመምጣታቸው ተጠያቂዎቹ ካህናት ነን ሲሉ ብፁዕ አቡነ ኤርሚያስ አሳሰቡም። የሰሜን ወሎ ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ ኤርሚያስ ይህንን ያሳሰቡት የወልዲያ ከተማ አስተዳደር ቤተ ክህነት የስራ ኃላፊዎች፣ የአድባራት አስተዳዳሪዎችና የሰበካ ጉባኤያት ምክትል ሊቃነ መናብርት በተገኙበት የበዓላት አከባበር ላይ ግምገማ ማድረጋቸውን ተከትሎ ነው። በውይይት መድረኩም ብፁዕነታቸው በካህናት ኃላፊነቶች ዙሪያ ባደረጉት አጭር ገለጻ በዓላት በቤተ መቅደስም ይሁን በአደባባይ ሲከበሩ በዘልማድ ሳይሆን በጥንቃቄ መሆን እንደሚገባ የካህናት ድርሻ ከፍተኛ መሆኑን አሳውቀዋል። በበዓላቱ ላይ የኦርቶዶክሳውያንን ስርዓትና ትውፊት ያልጠበቁ ከመንፈሳዊ ለዛ ያፈነገጡ እንቅስቃሴዎች መስፋፋትና የአባቶችን መመሪያ ለመቀበል እየተለመዱ መምጣታቸውን የተናገሩት ብፁዕነታቸው በዓላት የሚከበሩበትን ዓላማ በማስተማርና በማሳወቅ ረገድ ኃላፊነታችንን አለመወጣታችን ለዚህ ችግር ዳርጎናል ሲሉም ብፁዕነታቸው ተናግረዋል። መረጃው የሰሜን ወሎ ሀገረ ስብከት ነው። በታቦተ ሕጉ ላይ በመሳለቅ የትንኮሳ ስብከቶችን በማህበራዊ ሚዲያ የሚያሰራጩ ግለሰቦችና ቡድኖች በሕግ እንደሚጠየቁ የኢትዮጵያ የሃይማኖት ተቋማት ጉባኤ አስታወቀም። ጉባኤው ሰሞኑን ሃይማኖታዊ ቅሬታና ጥላቻ የሚፈጥሩ ተግባራትን በማህበራዊ ሚዲያ መሰራጨታቸውን አስመልክቶ ጋዜጣዊ መግለጫ የሰጠ ሲሆን፣ በሰጠው ጋዜጣዊ መግለጫ እንዳብራራውም ከሃይማኖቱ ስርዓት ባፈነገጠ መንገድ ኃላፊነት የማይሰማቸው ግለሰቦችና ቡድኖች የሌላውን ሃይማኖት በማንቋሸሽ ክብረ ነክ ተግባራትን በመፈጸማቸው በሕግ ሊጠየቁ እንደሚገባ አስታውቋል። በተለይም በጥምቀት በዓል ታቦተ ሕጉ ላይ በመሳለቅ በማህበራዊ ድረገጽ የተለቀቁ አጫጭር ቪዲዮዎች የሃይማኖቱ ተከታዮችን እንዳስቆጣ የገለጸው ጉባኤው ይህንና መሰል ድርጊቶች የሚፈጽሙ ግለሰቦችና ቡድኖችን ከሚመለከታቸው የመንግስት አካላትና ከመገናኛ ብዙኃን ባለስልጣን ጋር ለመከላከል የሚያስችል የሕግ ማዕቀፍ ስርዓት በማዘጋጀት ላይ እንደሚገኝም ጉባኤው በሰጠው መግለጫ አስታውቋል። መረጃው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን መገናኛ ብዙኃን አገልግሎት ስርጭት ድርጅት ነው። በወልዲያ ከተማ ለሚገኙ ተፈናቃዮች ድጋፍ ተደረገ። በማህበረ ቅዱሳን ሙያ ማህበራዊና ኢኮኖሚያዊ አገልግሎት በሀገራችን እያጋጠሙ ያሉ ዘርፈ ብዙ ማህበራዊ ቀውሶችን ለማቅለል ሁለገብ ማህበራዊ ድጋፍ እያደረገ የሚገኝ ሲሆን፣ በዚህም መሰረት ከተለያዩ አካባቢዎች ተፈናቅለው ላለፉት ዓመታት በሰሜን ወሎ ዞን ወልዲያ ከተማ በሚገኘው ጊዜያዊ መጠለያ ጣቢያዎች በመገኘት ከ614 ሺህ ብር በላይ ወጪ የተደረገበት የምግብ ድጋፍ አድርጓል። በዚሁ የድጋፍ ርክክብ ወቅትም በማህበረ ቅዱሳን የወልዲያ ማዕከል ልዑካንና የተፈናቃይ አስተባባሪዎች በመገኘት ድጋፉን ያደረጉ ሲሆን፣ መሰል የነፍስ አድን ስራዎችን ለማድረስ በሚደረገው የሰብአዊነት ስራ ላይ ምዕመናንም የተለመደ ድጋፋቸውን ያደርጉ ዘንድ ማህበሩ ጥሪውን አቅርቧል። መረጃው በማህበረ ቅዱሳን ሙያ ማህበራዊና ኢኮኖሚያዊ አገልግሎት ነው። በቅድስት ሥላሴ ዩኒቨርሲቲ አራተኛው ዙር ጥናታዊ ጽሑፍ ተካሄደ። በቅድስት ሥላሴ ዩኒቨርሲቲ ጥናትና ምርምር ክፍል አዘጋጅነት የሚካሄደው ጥናታዊ ጽሑፉ ለአራተኛ ጊዜ ነገረ መለኮትና መሪነት በሚል ርዕስ ተካሂዷል። በጥናቱ መጽሐፍ ቅዱስ የመሪነት ዋና ምንጭ መሆኑ የተጠቀሰ ሲሆን፣ መጽሐፍ ቅዱሳዊ እሳቤ አሁን ላይ ላለው የመሪነት ችግር ለምን መፍትሄ አልሆነም ሲል የጠየቀው ጥናቱ በሃይማኖቱ አማኝና ታማኝ የሆነ መሪ እጥረት እንደሆነም ገልጿል። በአሁኑ ሰዓት ዓለም ላይ ለሚስተዋሉ ችግሮች የመሪነት ሚናን አለመወጣት ምክንያት እንደሆነ ያመላክተው ጥናቱ እስከ ሰማዕትነት የሚደርስ መሪን መፍጠር፣ ቤተ ክርስቲያንን ከብልሹ አሰራር ማላቀቅና ክርስቲያናዊ ሰብዕናን ዓለም አቀፋዊ ማድረግ መፍትሄዎች እንደሆኑም አመላክቷል። በደርባ ከተማ ከታቦት ማደሪያ ላይ የታገቱ ሰዎች አለመለቀቃቸውን የአካባቢው ነዋሪዎች አስታወቁም። በደርባ ደብረ ምሕረት ቅዱስ ሚካኤል ቤተ ክርስቲያን ጥር 10 ቀን የከተራ ዕለት ታቦት እያወጡ እያለ ዲያቆናትና ካህናት ታፍነው መውሰዳቸው እንዲሁም የደብሩን አስተዳዳሪ ጨምሮ ሁለት ሚሊሻዎች መገደላቸው ይታወሳል። በተጨማሪም 8 ሰዎች የታፈኑ ሲሆን ይህ ዜና እስከተጠናቀረበት ሰዓት ድረስ እንዳልተፈቱ የአካባቢው ነዋሪዎች ለጣቢያችን ገልጸዋል። በሰሜን ሸዋ ሰላሌ አካባቢ ታጣቂዎች በርካታ ጥቃቶችን እየፈጸሙ እንደሚገኙ የገለጹት ነዋሪዎቹ አሁንም ድረስ በስጋት ውስጥ እንደሚገኙ አሳውቀዋል። ለዕለቱ ያዝንላችሁ አጫጭር መረጃዎች የእስካሁኖቹን ይመስሉ ነበረ። ሰላም እግዚአብሔር ከሁላችን ጋር ይሁን። ከቀሪ የጣቢያችን መሰናዶች ጋር ሰናይ ቆይታ።